ለኛ እኛም በቀጥታ የማይመለከተው በተዘዋዋሪ ይመለከተናል። ለምሳሌ አሁን ኢስቲሃዳና አህካሞቹ ይላል። ከሴት እህቶቻችን፣ ሚስቶቻችን፣ ልጆቻችን፣ አክስቶቻችን፣ አያቶቻችንና ልጆቻችን የሚወጣ ደም ነው። ይሄ ደም እኛም በቀጥታ ባይመለከተንም እነዚህ የጠቀስናቸው ከኛ ጋር የሚኖሩ፣ አብረናቸው የምንኖር፣ እነሱ ቢሳሳቱ ወይ ደግሞ እነሱ ቢጠይቁ ልናስተምራቸው የሚገባን ነገር በመሆኑ ነው። እናም አላህ ስብሓነሁ ወተዓላ ያግዘን። እሺ፣ ኢስቲሃዳና አህካሞቹ ይላል። ኢስቲሃዳ ማለት ያለ ጊዜ በደም ስር ችግር ምክንያት የደም መፍሰስ ማለት ሲሆን፣ ልብ በሉ፣ ኢስቲሃዳ ከእንግዲህ ወዲያ ይሄንን በአማርኛ መተንተኑ ራሱ ረጅም ስለሚሆን ኢስቲሃዳ ኢስቲሃዳ እያልን ነው የምንሄደው። እንግዲህ ተማሪዎች እስከሆን ድረስ፣ እውቀት ፈላጊዎች እስከሆን ድረስ፣ ባለፈው እንዳልኩት እንደዚህ አይነት ቃላቶችን ስናገኝ ወይ ኪታቡ ላይ ምልክት ማድረግ፣ ወይ ደብተራችን ላይ መመዝገብ፣ ወይ ደግሞ የተወሰነ ቦታ በኪታባችን ላይ የግርጌ ማስታወሻ ብለን እንደምንጽፈው ከጎን መጻፍ አለብን። ለምሳሌ እኔ ነገ ከነገ ወዲያ ኢስቲሃዳ ማለት ምን ማለት ነው ብዬ እጠይቃለሁ። እንደውም የቤት ስራ ነበረ ረሳ። ተያዛችሁ። የቤት ስራ ይውጣ አሁን ወይስ መጨረሻ እናድርገው? እሺ፣ መጨረሻ ላይ እናድርገው። ያው የረሳውም የቤት ስራውን አስታውሶ ኪታቡን ማገላበጥ እንዲመቸው። እሺ፣ ኢስቲሃዳ ማለት፣ ኢስቲሃዳ በአረበኛ ኢስቲሃዳ እንለዋለን። ኢስቲሃዳ ማለት ያለ ጊዜ በደም ስር ችግር ምክንያት የደም መፍሰስ ማለት ነው። ማለት ከሴት እህቶቻችን የሚፈሰው ሲሆን በሸሪዓዊ ትርጓሜው የወር አበባም ሆነ የወሊድ ደም ሊሆን የማይችል ደም የሚታያት ሴት ማለት ነው። ሴቷ ሙስተሃዳ ትባላለች። እናም ይህ ደም የወር አበባም አይደለም፣ የወሊድ ደምም አይደለም። ከሴት እህቶቻችን የሚፈሰው ደም ነው። የወር አበባም አይደለም፣ እንደገና ደግሞ የወሊድ ደምም አይደለም። ነገር ግን ደሙ ከብልቷ ይፈሳል። ይህ ደም ኢስቲሃዳ ይባላል። እናም ምን ይላል? ደም ሁልጊዜም የማይለያት ወይም ደግሞ ለጥቂት ጊዜ ብቻ የሚቋረጥላት ሴትም በዚህ ውስጥ ትካተታለች ይላል። ማለትም አንዳንድ ሴቶች ወሩን ሙሉ ሊፈሳት ይችላል፣ አመቱን ሙሉ ሊፈሳት ይችላል። አንዳንዷ አንዳንዴ ይፈሳል፣ አንዳንዴ ይቋረጣል። አንዳንዷ የተወሰነ ጊዜ ይፈሳል፣ የተወሰነ ጊዜ ይቋረጣል። ሁሉም በዚህ ውስጥ ይካተታሉ ማለት ነው። ከወር አበባ ውጪ፣ ከወሊድ ደም ውጪ የሆነ ደም ነው። እንግዲህ ኢስቲሃዳ ማለት ምንድን ነው ብለናል? የወር አበባ ያልሆነ፣ እንደገና ደግሞ የወሊድ ደምም ያልሆነ ልዩ የሆነ ደም ነው። መልኩም ሽታውም ከወር አበባ ጋር ፈጽሞ አይመሳሰልም። እንመጣበታለን። ሙስተሃዳ የሆነች ሴት ሶስት ሁኔታዎች ይኖሯታል ይላል። እንግዲህ ልብ በሉ፣ ደሙን ምንድን ነው ያልነው? ኢስቲሃዳ። ሴቷ ደግሞ ይሄ ደም የሚፈሳት ምንድን ናት ብለናል? ሙስተሃዳ። ኢስቲሃዳ ደሙ ነው። ሙስተሃዳ ደግሞ ሴቷ ነች። ይሄ ደም የሚፈሳት ሴት ሙስተሃዳ ትባላለች። እናም እነዚህ ሶስት ሁኔታዎች እስቲ ምን ምን እንደሆኑ እንመልከት። አንደኛው ሁኔታ፣ ለጥቂት ጊዜ ሙከየፍ ያስፈልገናል። እችን መስኮት ዝጋት። አንደኛው ሁኔታ በኢስቲሃዳ ከመያዟ በፊት መደበኛ የሆነና የታወቀ የወር አበባ ጊዜ ያላት ከሆነች፣ ለምሳሌ በኢስቲሃዳ ከመያዟ በፊት በዘልማዷ በወር መጀመሪያ ላይ ወይም መሃል ላይ ለ5 ወይም ለ8 ቀናት የወር አበባ የሚቆይባትና ይህንን ጊዜዋን የምታውቀው ከሆነች የዚህች አይነቱ ሴት ያን የምታውቀውን ጊዜ ያክል ትቆያለች። ማለትም ሰላትን ጾምም ትተዋለች፣ እንደ ወር አበባዋ ትቆጥረዋለች። ያ የምታውቀው ጊዜ ሲያልቅ ታጥባ ትሰግዳለች። ቀሪውን ደም እንደ ኢስቲሃዳ ደም ታየዋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኡሙ ሐቢባ የወር አበባሽ ያቆይሽ የነበረውን ያክል ጊዜ ቆይ፣ ከዚያም ታጥበሽ ስገጂ ብለዋታል። ሙስሊም ዘግበውታል። እንግዲህ ይህ የመጀመሪያው አይነት ነው። ልብ በሉ፣ አሁን የኢስቲሃዳ ደም ሶስት አይነት ነው ብለናል። ሶስት አይነት። ይህ የመጀመሪያው እየተመለከትን ያለው ምንድን ነው የሚለው? በኢስቲሃዳ ከመያዟ በፊት መደበኛ የሆነና የታወቀ የወር አበባ ጊዜ ያላት የሆነች፣ ለምሳሌ በኢስቲሓዳ ከመያዟ በፊት በዘልማዷ በወሯ መጀመሪያ ላይ ወይም መሃል ላይ ለ5 ወይም ለ8 ቀናት የወር አበባ የሚቆይባት እና ይህንን ጊዜዋን የምታውቀው፣ አሁን ጊዜውን ታውቀዋለች። እቺ ሴት ደም ይፈሳታል፣ ደም ይፈሳታል። ነገር ግን ይሄ የሚፈሰው ደም በዚያ በሚመጣባት ጊዜ ይሁን አይሁን ታውቀዋለች። ማለትም ለምሳሌ ይሄ አሁን ያለንበት ወር የሰፈር ወር ነው። ሰፈር ወር ከተጀመረ ዛሬ ስንተኛው ቀኑ ነው? ዘጠነኛ ቀን። እሺ፣ አሁን እቺ ሴት የሚመጣባት እንበል በተለምዶ ወር ገብቶ ግማሽ ላይ ነው የሚመጣባት፣ ማለትም በ15 አካባቢ ነው የሚመጣባት። ስንት ቀን ቀራት ማለት ነው? 6 ቀን ቀርቷታል አይደለም እንዴ? አሁን ደም እየፈሰሰ ነው ያለው። ነገር ግን በዘልማድ የሚመጣባት የወር አበባ በወሩ መሃል ላይ ነው እና ስንት ቀን ይቀራታል? ቢያንስ 6 ቀን ይቀራታል አይደለም እንዴ? እናም አሁን እየፈሰሳት ያለው ደም ከምን አይቆጠርም? ከወር አበባ አይቆጠርም። ነገር ግን ወር መሃል ላይ ስትደርስ ከምን ትቆጥረዋለች? ከወር አበባ ትቆጥረውና በዘልማድ ይፈሳት የነበረውን ያህል ጊዜ ትቆያለች። ለምሳሌ በተለምዶ 5 ቀን ይሆናል የሚቆየው ከሷ ጋር፣ ወይ ደግሞ 6 ቀን ወይ 7፣ ከዛ አይበልጥም። አብዛኞቹ ሴቶች በዚህ መካከል ነው ያሉት እስከ 8 ቀን። እናም በዘልማድ በተለምዶ ይመጣባት በነበረውን ጊዜ ያህል ሰላትም ታቋርጣለች፣ ጾምም አትጾምም። ለባሏም ሐላል አይደለችም ማለት ባሏም አይገናኛትም ማለት ነው። በዚህን ጊዜ ልክ የወር አበባ ላይ እንዳለች ትቆጥርና ከዛ በኋላ ያ የተወሰነው በተለምዶ ይመጣባት የነበረው ቀን ለምሳሌ 6 ቀን ወይ ደግሞ 7 ቀን ቢሆን ለ7 ቀን ያህል በዚያው ትቆያለች። ከዛ በኋላ 7 ቀን ሲሞላት ምን ታደርጋለች? ገላዋን ትታጠብና ምን ትጀምራለች? ሰላትም ጾምም፣ የረመዳን ወር ከሆነ ጾምም ትጾማለች። ለባሏም ሐላል ነች። ነገር ግን ደም እየፈሰሰ ነው። እንዴት ነው የምትሰግደው? መስገድ አለባት ብለናል። ጊዜዋ ሲያበቃ እመጣበታለሁ ኋላ ላይ ነገር እንዴት እንደምታደርግ በምን ሁኔታ እንደምትጠቀም ኢንሻአላህ መጨረሻ ላይ አሁን ጊዜያችንን ለመሻማት በኋላ ላይ እንመጣበታለን። እንግዲህ ይቺ የመጀመሪያው አይነት ሴት ነች። ሁለተኛው ሁኔታ ጥያቄያችሁን በፌስቡክ የምትጠይቁ እህት ወንድሞቻችን ኢንሻአላህ በ inbox ይሁን፣ ከጊዜ አኳያ ኢንሻአላህ በ inbox ለእያንዳንዱ ሰው ኢንሻአላህ በ inbox መልስ እንሰጣለን። ኢንሻአላህ በ inbox ላኩ። ጀዛኩሙላህ ኸይር። ጊዜ ካለ መጨረሻ ላይም ኢንሻአላህ መመለስ ይቻላል። ጥያቄዎቻችሁን ደግሞ ግልጽ አድርጉት። ማለትም እዚህ ጋር ፈጡም ጣሊብ ልዕልም የምትይው እንዴት ሐላል አይደለችም ማለት ባሏ ሊገናኛት አይችልም። በወር አበባዋ ጊዜ ባሏ ግን ከባሏ ጋር የግብረ ስጋ ግንኙነት ማድረግ አትችልም ማለት ነው። የበለጠ ጥያቄው ደግሞ የበለጠ የሚብራራ ጥያቄ ካላችሁ እንደተለምዶ በ inbox ይሁን ኢንሻአላህ። ሁለተኛው አይነት መደበኛ የሆነና የታወቀ የወር አበባ ጊዜ ካለው፣ መደበኛ የሆነና የታወቀ የወር አበባ ጊዜ የሌላት ሆና ግን ደሟ የሚለይ ከሆነ ከፊሉ የወር አበባ፣ አሁን ልብ ብላችሁ ትኩረት ስጡ። የመጀመሪያው ጊዜዋን ታውቀዋለች አታውቀው? የወር አበባውን ጊዜ ታውቀዋለች። አሁን እችኛዋ ምንድን ነው የሆነችው? የወር መደበኛውን የወር አበባ ጊዜዋን አታውቀውም። ልብ እንበል። መደበኛ የሆነና የታወቀ የወር አበባ ጊዜ የሌላት ሆና ግን ደሟ የሚለይ ከሆነ፣ ማለትም ከፊሉ የወር አበባ ባህሪ ካለው፣ ለምሳሌ የወር አበባ ደም መልክ አለው። ይሄውም ለምሳሌ ጥቁር ወፈር ያለና ሽታ ያለው፣ ይሄ የወር አበባ ደም ባህሪ ነው። ወፈር ያለ ጠቁር ይልና እንደገና ደግሞ ሽታ አለው፣ አስከፊ ሽታ አለው። ቀሪውን ደም ደግሞ የወር አበባ ባህሪ ከሌለው፣ ቀላ ያለ ሽታ የሌለው ወፈር ያላለ ከሆነ የዚህ ሁኔታ ያለባት ሴት የወር አበባ ባህሪ ያለውን ደም እንደ ወር አበባ ወስዳ ሰላትና ጾም ትታ ትቆያለች። ከዚያም ያለውን ይቅርታ፣ ከዚያ ውጭ ያለውን ከኢስቲሃዳ ትቆጥረዋለች። የወር አበባ ባህሪ ያለው ደም ሲቆምላት ታጥባ ትሰግዳለች፣ ትጾማለች፣ ከጠሃራም ትቆጥረዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ለፋጢመተ ቢንት አቢ ሑበይሽ ረዲየላሁ ዐንሃ የወር አበባ ከሆነ እሱ የሚታወቅ ጥቁር ደም ነው፣ በዚያ ጊዜ ከሰላት ታቀቢ፣ ሌላኛው ከሆነ ውዱ አድርጊና ስገጂ ብለዋታልና። አቡ ዳውድ እና አነሳኢ እንደዘገቡትና ኢብኑ ሒባን አልሐኪም ሰሒህ ነው ብለው እንዳረጋገጡት ማለት ነው። ይህንን ሐዲስ እንግዲህ እዚህ ጋር በሁለተኛው የምንመለከተው ይሄ በሁለተኛው መልኩ ያለባት ሴት የወር አበባዋን ጊዜ በእርግጠኛ አታውቀውም። ምክንያቱም ይለዋወጣል። አንዳንድ ሴቶች የተወሰነ ጊዜ ላይ አይቆምላቸውም። አንዳንዴ በ28 ቀን ይመጣባታል። አንዳንዴ 30 ይሆናል። አንዳንዴ 25 ይሆናል። አንዳንዴ 20 ይሆናል። አንዳንዴ 30 ቤት ይገባል። እንደዛ እያለ ይለዋወጥባታል። እቺ ሴት የተወሰነውን የወር አበባዋን ጊዜ አታውቀውም ማለት ነው። ስለዚህ ምን ታደርጋለች ነው? ስለዚህ ምን ታደርጋለች? እሷ የምታደርገው አሁን የወር አበባዋን እና ተራውን ደም ሴቶች ለይተው ያውቁታል። ሴቶች ለይተው ያውቁታል። በምን ያውቁታል? በመልኩና በሽታው። የወር አበባ ከሆነ ወፈር ጠቆር ሽታ ያለው፣ ወፈር ያለ ጠቆር ያለ ሽታ ያለው ደም ነው። በዚህን ጊዜ እንደዚህ በሚሆንበት ጊዜ ምን ታደርጋለች? ታቆማለች ሰላቷ። አሁን የተወሰነ ጊዜ የላትም ብለናል። በዚህን ጊዜ ሽታውና መልኩና ውፍረቱ በሚቀየርበት ጊዜ ሰላት አትሰግድም፣ ጾም አትጾምም። ነገር ግን መልኩ ደግሞ ቀላ ያለ ሽታ የሌለው በሚሆንበት ጊዜ ምን ታደርጋለች? ምን ታደርጋለች? ትታጠብና ገላዋን ትታጠብና ምን ታደርጋለች? ውዱ አርጋ ሰላቷን ትሰግዳለች። ለእያንዳንዱ ሰላት ውዱ ታደርጋለች። ኢንሻአላህ ሌሎቹን አብሮ የምታደርገውን ነገር መጨረሻ ላይ እንመጣበታለን። እንግዲህ እቺ ሁለተኛዋ አይነት ነች። አንደኛዋ አይነት ጊዜውን ታውቀዋለች። የወር አበባው የሚመጣበትን ጊዜ ስለምታውቀው ያን ጊዜ ጠብቃ ለተወሰኑ ቀናት ከቆየች በኋላ ከዛ በኋላ እንደገና ገላዋን ትታጠብና ወደ ሰላቷ ወደ ጾሟ ትመለሳለች። እችኛዋ ሁለተኛዋ ደግሞ የተወሰነውን ጊዜ አታውቀውም። ስለማታውቀው ምን ታደርጋለች? በምን ትለየዋለች ብለናል? በደሙ ባህሪ ትለየዋለች። በሚመጣባት የደም ባህሪ ትለየውና ከዛ በኋላ የሚሰገድበት ጊዜ ሲሆን ትሰግዳለች። ደሙ ደግሞ የወር አበባ መልክና ሽታ ሲኖረው ሰላቱንም ጾሙንም ታቆማለች። ለባሏም ሐላል አይደለችም። ማለትም ባሏ አይገናኛትም፣ አይነካትም። ምክንያቱም አላህ ስብሓነሁ ወተዓላ በወር አበባ ላይ ያለችን ሴት መንካት ከልክሏል። መንካት ማለት በእጅ መንካት ሳይሆን የግብረ ስጋ ግንኙነት ማድረግ ክልክል ነው። በሌሎች ነገሮች አብረው ቢጫወቱ ችግር የለውም፣ ሐላል በሆነ ነገር ማለት ነው። እንግዲህ ሁለተኛዋ እቺ ነች። ሶስተኛው አይነት አሁን ሶስት አይነት ባህሪ አላቸው ወይ ደግሞ ሶስት አይነት ሁኔታዎች አሉ ብለናል። ሶስተኛው ሁኔታ መደበኛ የሆነና የታወቀ የወር አበባ ጊዜ የሌላትና፣ አሁን ልብ በሉ፣ መደበኛ የሆነና የታወቀ የወር አበባ ጊዜ የሌላትና የወር አበባውን ከሌላው የምትለይበት ባህሪም ከሌለው በብዙሃን ዘንድ የተለመደውን ያክል ከየወሩ 6 ወይም 7 ቀናት ያለ ሰላትና ያለ ጾም ትቆያለች። ይህ የአብዛኞች ሴቶች ባህሪ ነውና ነቢዩ ሰለላሁ ዐለይሂ ወሰለም ለሒምና ብንት ጃሕሽ ረዲየላሁ ዐንሃ ምን ብለዋታል? ይህች የሸይጣን እርግጫ ነች። 6 ወይም 7 ቀናትን እንደ ወር አበባ ቁጠሪና ከዚያም ታጠቢ። ስትጠሪ ማለትም ከወር አበባ ስትጠሪ ማለት ነው። 24 ቀናትን ወይም 23 ቀናትን ስገጂም ጹሚም፣ ይህ ይበቃሻል። እንደዚያው ሴቶች የወር አበባ ሲመጣባቸው የሚያደርጉትን አድርጊ ብለዋታል። እንግዲህ አምስቱ እንደዘገቡትና አትርሚዚ ሰሒህ ነው ብለው እንዳረጋገጡት ነው።
እንግዲህ በዚች በሶስተኛው ምንድን ነው የምንለየው? በረዳችሁ አይደል? ከኢትዮጵያ መጣችሁ? እሺ፣ እንግዲህ ሶስተኛውን አይነት እስቲ ተረድተነዋል አልተረዳነው? እኔ ግልጽ ይመስለኛል፣ ግን ልመለስበትና እንደገና ሶስቱንም ከልሰን እናየዋለን። እቺ ሶስተኛዋ አይነት ምንድን ነው ባህሪዋ? አንደኛ የተወሰነ የወር አበባ ጊዜ የላትም። የተወሰነ የወር አበባ ጊዜ የላትም። እንደገና ደግሞ የሚፈሳት ደም ምንድን ነው? እንደ ሁለተኛው አይነት ሽታና መልኩ መለየት ትችላለች? አትችልም፣ አልቻለችም። ወይ ደግሞ እናም እቺ አይነቷ ምን ትሆናለች ነው? አንደኛ የተወሰነ የወር አበባ ጊዜ የላትም። ሁለተኛ ደግሞ የሚፈሳት ደም ሁሉም አንድ አይነት ነው፣ ወይ ደግሞ መለየት አልቻለች። የወር አበባ የሆነውን ደምና ያልሆነውን ደም፣ ኢስቲሃዳ የሆነውን ደም መለየት አልቻለችም። ምን ታደርጋለች ነው? ተቸገረች። መፍትሄውን ነቢይ ሰለላሁ ዐለይሂ ወሰለም ለሒምና ብንት ጃሕሽ በሰጡት መልስ መሰረት ይሰጣታል። ምንድን ነው የምታደርገው እቺ አይነት ሴት? የወር አበባዋን ጊዜውን የማታውቅ ከሆነ፣ ይሄ የሚፈሳት ደግሞ ከወር አበባ እና ያልሆነው መለየት የማትችል ከሆነ ምን ታደርጋለች? ከወር ውስጥ የተወሰኑትን ቀናት እንደ ወር አበባ ትቆጥርና ሌላውን እንደ ተራ ቀኖች ትቆጥራቸዋለች። ይሄውም እንዴት ነው? በተለምዶ አብዛኞቹ ሴቶች የወር አበባቸው ጊዜ 6 ወይም 7 ቀን ነው። 6 ወይም 7 ቀን ነው። እና ምን ታደርጋለች? 6 ወይንም 7 ቀን ምን ታደርጋለች? አትጾምም፣ አትሰግድም። አትጾምም፣ አትሰግድም። ለባሏም ክልክል ነች፣ ክልክል አይደለችም? ለባሏም ክልክል ነች። ምክንያቱም ግብረ ስጋ ግንኙነት ከእሷ ጋር ማድረግ አይፈቀድለትም በእነዚህ ቀናት ውስጥ። በተቀሩት ቀናቶች ውስጥ ደግሞ ልብ በሉ፣ ደግሞ አለ፣ በማንኛውም ወሩን ሙሉ አለ። ነገር ግን እሷ መለየት አልቻለች። አንደኛ የተወሰነ የወር አበባ ጊዜ የላትም። ሁለተኛ ደሙንም መለየት ስላልቻለች መፍትሄው ምንድን ነው የተደረገላት? ከወር ውስጥ 6 ወይም 7 ቀን ምን ታደርገዋለች? እንደ ወር አበባ ቀናት ትቆጥራቸዋለች። በዚህን ጊዜ አትጾምም፣ አትሰግድም። ለባሏም ክልክል ነች። የወር አበባ ያለባት ሴት የምታደርገውን ታደርጋለች። የተከለከለችውን ነገር ሁሉ ታቆማለች። ለምሳሌ የወር አበባ ያለባት ሴት ምንድን ነው የምትከለከለው? ባለፈው እስቲ የሚያስታውስ ከተማርነው ውስጥ አንድ ሁለት ብቻ ጠቅሰን እናልፋለን። እሺ፣ ቁርአን በእጇ ይዛ መቅራት አትችልም፣ ክልክል ነው። እሺ፣ ሌላ? ጠዋፍም ትከለከላለች። በጣም ጥሩ፣ ጀዛኩሙላህ ኸይር። እና ሌሎችን ባለፈው ያለፉትን ኢንሻአላህ ተመልሳችሁ መመልከት ትችላላችሁ። በዚህ አይነት መልክ እቺ ሴት እነዚህን ነገሮች የወር አበባ ያለባት ሴት የምትከለከለውን ነገር ሁሉ አታደርግም፣ ትከለከላለች እሷ። ከዛ በኋላ ደግሞ እነዛን ስድስቱን ወይ ደግሞ ሰባቱን ቀን ቆጥራ ከጨረሰች በኋላ እንደገና ገላዋን ትታጠብና ማንኛውም የወር አበባ እንደቆመላት ሴት እንደምትታጠበው ሁሉ ገላዋን ሙሉ ለሙሉ ትታጠብና ከዚያ በኋላ ሰላትም ጾምም ከባሏ ጋር ግንኙነት ማድረግም ቁርአን መቅራትም ጠዋፍ ማድረግም ዑምራ የምትፈልገውን ነገር ሁሉ ለሙስሊም ሐላል የሆነው ሁሉ ሐላል ይሆንላታል ማለት ነው። ስለዚህ በዚህ አይነት መልኩ ትሆናለች። እሺ፣ ቅድም እስቲ እንዴት ነው የምታደርገው? ደሟ ይፈሳል፣ ነገር ግን መስገድ አለባት። መስገድ ባለባት ጊዜ እና እንዴት ታደርጋለች? የወር አበባ ያለባት ሴት፣ ይቅርታ ባካችሁን፣ ጥያቄ ያላችሁ በ inbox ይሁን፣ መስጂድ መግባት አትችልም። ሴት የወር አበባ ያለባት ሴት መስጂድ ገብታ መቀመጥ አትችልም፣ ክልክል ነው። እሺ፣ እናም እንዴት ነው የምታደርገው? አሁን ለምሳሌ ሰባቱን ቀን ቆጥራ ወይ ደግሞ 7 ቀኗ አልቆ ወይ ደግሞ ስድስቷ ወይ ደግሞ የተለመደው የወር አበባ ጊዜ አልቋል። አሁን እየሰገደች ነው፣ መስገድ ጀምራለች፣ ገላዋን ታጥባ። ደሙ ግን ምን ይሆናል ብለናል? እየፈሰሰ ነው። እንዴት ታደርጋለች? እሺ፣ ምን ታደርጋለች? እዚህ ጋር እንከታተል። ሙስተሃባ የሆነች ሴት እንደ ጠሃራ ንጹህ በምትታይበት ጊዜ ግዴታ የሚሆኑባት ነገሮች ይላል። አንደኛ ባሳለፍነው ማብራሪያ መሰረት እንደ ወር አበባዋ የተወሰደውን ነገር ሲቆምላት መታጠብ ግዴታ ይሆንባታል። ሁለተኛ፣ የሚወጣው ደም ለመከላከል በብልቷ ውስጥ ጥጥና የመሳሰሉትን ነገሮች አስገብታ እሱም እንዳይወድቅ ሊይዘው በሚችል ነገር ጠበቅ አድርጋ ታስረዋለች ይላል። አሁን እነዚህ ነገሮች የግዴታ ይኖርባታል ማለት ነው። ቅድም እንደገለጽነው ገላዋን ትታጠባለች ብለናል። ሁለተኛው ደግሞ ምን ታደርጋለች? ደሙ እንዳይፈስ አንደኛ በብልቷ ቀዳዳ ላይ ጥጥ ትወትፍባታለች፣ ወይ ደግሞ በአሁኑ ጊዜ ሴቶች እንደሚጠቀሙት ሐፋዛ የምንለውን ትጠቀማለች። ወይ ደግሞ ጨርቅ ወይ ደግሞ ማንኛውም ደሙ እንዳይፈስ የሚያደርግ ነገር ትጠቀማለች። ከዚያ በኋላ ደግሞ ይህ ነገር እንዳይወድቅ ጠበቅ አርጋ በሌላ ነገር ታስረዋለች። ማለትም አሁን ለምሳሌ በፓንትና በመሳሰሉ ጠበቅ ያለ ፓንት ትጠቀምና እንዳይፈስ ታደርገዋለች ማለት ነው። ምክንያቱም ጠሃራዋን እንዳያበላሽባት ማለት ነው። እናም እቺ በዚህ አይነት ሁኔታ መፍትሄ ታገኛለች ማለት ነው። እሺ፣ እስቲ እንደገና ወደ ኋላ እንመለስና የነሱ ሁኔታ ሶስት አይነት ነው ብለናል። እስቲሃባ ያለባት ሴት ሶስት አይነት ብለናል። እስቲ ማን ነው የሚጠቅስልኝ? የመጀመሪያው ሶስት አይነት ሴቶች ናቸው ብለናል። ማን ነው የሚጠቅስ? የመጀመሪያው ትሞክራለህ? አሁን የተነጋገርነው ሶስቱን የወር አበባ ውጭ የሚመጣባቸው ደም አለ፣ እስቲሃባ በሶስት አይነት ሁኔታ ተመልክተነዋል። ጥያቄው ግልጽ አይደለም። እሺ ግልጽ ነው። እሺ
የወር አበባ መሆን የማይችል ደም ይፈሳል። የሚፈሳት ሴት
እንዴት ታደርጋለች? እዚህ ላይም እየሞከሩ ነው። ጀዛኩሙላህ ኸይር። እሺ፣ የመጀመሪያው አይነት ሴት የተወሰነ የወር አበባ ጊዜ አላት፣ ደሙ ግን ወሩ ሙሉ ይፈሳል። እቺ ሴት ምን ታደርጋለች ብለናል። የወር አበባ ጊዜዋ በሚመጣበት ጊዜ ለምሳሌ ያስቀምጠናል፣ መሃል ወር ላይ ብለናል። መሃል ወር ላይ ስትደርስ ምን ታደርጋለች? አትሰግድም፣ አትጾምም። ከዛ በኋላ የተወሰነ ጊዜ አላት፣ ታውቀዋለች። 6 ቀን ይሁን 5 ቀን ይሁን የወር አበባ ይመጣባት የነበረበትን ጊዜ ታውቀዋለች። ለምሳሌ 6 ቀን ነው የሚመጣባት እንበል። ከ15ኛው ቀን ጀምራ ለስንት ቀን ታቆማለች? ለ6 ቀን። እንደገና ደግሞ ደሙን ለይታ ታውቀዋለች። በዚህን ጊዜ አትሰግድም፣ አትጾምም፣ ለባሏም ሐላል አይደለችም ብለናል። የወር አበባ የሚመጣባቸው ያለባቸው ሴቶች የሚከለከሉትን ሁሉ ትከለከላለች። እሺ፣ ይህቺ አንደኛው አይነት ነች። ሁለተኛዋስ ምን አይነት ነች? እሺ ጀማ
ሁለተኛ በደም አይነት ትለየዋለች።
ትለየዋለች። እሺ በጣም ጥሩ፣ አጭርና ደስ የሚል መልስ። በደሙ አይነት የምትለይ ሴት ጊዜውን አታውቀውም፣ ነገር ግን በደሙ ትለየዋለች። ደሙ መልኩ ጠቆር ወፈር ሲልና ሽታ ሲኖረው እንደ ወር አበባ ትቆጥረውና እነዚያን ቀናቶች ደሙ በዛ አይነት መልክ የሚቆምበትን ጊዜ ምን ታደርጋለች? እንደ ወር አበባዋ ጊዜ ትቆጥራለች። እቺ ሁለተኛዋ አይነት ነች። ሶስተኛው አይነት እሺ፣ ሶስተኛዋ አይነት ደሙን መልኩንም መለየት ያልቻለች እንደገና ደግሞ ጊዜም የተወሰነ ጊዜ የሌላት ሴት ነች። እቺ ምን ታደርጋለች ብለናል። እሺ ምን ታደርጋለች? እሺ
በወር ውስጥ የወር አበባ የሚመጣባትን ጊዜ ቆጥራ 7 ቀን ወይም 6 ቀን ከጾም ከተለያዩ ነገሮች ካልተፈቀደላት ትጾምና ከዛ በኋላ ፕሮግራሟን ትቀጥላለች።
በጣም ጥሩ፣ በጣም ጥሩ። አሕሰንት ጀዛከላህ ኸይር። እነዚህን የማታቅ የወር አበባ የሚመጣባት ጊዜን አታቅም፣ ደሙም አልለየላትም፣ መለየት አልቻለችም የደሙንም አይነት። እቺ ምን ታደርጋለች ብለናል። ሶስተኛው አይነት ሴት በወር ውስጥ የተወሰኑ ቀናትን 6 ቀን ወይ ደግሞ 7 ቀን ልክ የወር አበባ እንዳላት ትቆጥርና ትቆያለች። አትሰግድም፣ አትጾምም፣ ለባሏም ሐላል አይደለችም። የወር አበባ ሴት ያለባት ሴቶች የሚከለከሉትን ሁሉ ትከለከላለች። ከዚያ በኋላ እንደገና ገላዋን ታጥባ ወደ ተራው ኢባዳዋ ትመለሳለች። እንግዲህ ሶስቱ አይነት እነዚህ ናቸው።
በጣም ጥሩ። እዚህ ጋር በጣም ደስ የሚል ሙከራዎች አሉ። ጀዛኩሙላህ ኸይር። እነ ሀያት፣ እነ ሱመያ ኑርዲን፣ እነ ኡሙ አይመን ጀዛኩሙላህ ኸይር። ሁላችሁም የመለሳችሁ አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ሰው የሚማረው የምንከልሰው እነዚህን ነገሮች የበለጠ እንዲገባን ነው። እንደገና መልሰን የምንጠይቀው የበለጠ እንዲገባን ነው። ስለዚህ እነዚህን ነገሮች ማወቁ ደግሞ ምን እንድናደርግበት ይረዳናል? እንድንሰራበት ይረዳናል። ሌላውን ደግሞ ሰውም በዚያውም እናስተምራለንና ነው። ያላወቀ ሰው ልጅ ልትኖረር ትችላለች፣ ሚስታችን ልትሆን ትችላለች። ውጭ ወጥታ ከምትጠይቅ ታፍራለች። ውጭ ሴት በተለይ በዚህ አይነት ነገር ዙሪያ እንኳን ያሁኑ የእኛ ሴቶች ይቅሩና ሰሃባዎች ሴቶቻቸው ያፍሩ ነበር። አንዳንድ ሴቶች ብቻ ናቸው ደፋሮች። እንደ አስማ ብንት ዑሜስ የምትባል ሰሓቢያ በጣም ጎበዝና ደፋር ሰሓቢ ነች። ነቢይን ሰለላሁ ዐለይሂ ወሰለም አብዛኛውን ነገር ሴቶች ያፍራሉ፣ እሷ ነች የምትጠይቃቸው። በተለይ በዚህ አይነትና የመሳሰሉት ዙሪያ ሴቶች የሚያፍሩትን ነገር ማለት ነው። ነገር ግን አይሻ ረዲየላሁ ዐንሃ ወአርዳሃ ኡመል ሙእሚኒን እና የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ሁሉ ብዙ ነገሮችን ሴቶች ሊያፍሩ የሚችሉት ነገሮች ገልጸው፣ ለምሳሌ ኡሙ ሐቢባ ናቸው የመጀመሪያውን ሐዲስ የገለጹልን። ኡሙ ሐቢባ ማለት ማን ናት? የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤት ነች። ኡሙ ሐቢባ ስሟ ማን ነው? ስሟን የሚያውቅ እንደውም ሀዲያ ሰጠዋል። ኡሙ ሐቢባ ስሟ ሙሉ ስሟ ማለት ይሞክራል። ሀዲያ ነው። እሺ ረምላ ማን? ረምላ ብንት አቢ ሱፊያን ጀዛከላህ ኸይር። ና ሀዲያ እሰጥሃለሁ፣ ሀዲያ እሰጣለሁ ብያለሁ። ይኸው የሰዋ ካርድ የ10 ብር ሰዋ ካርድ አለ። ጀዛከላህ ኸይር። እሺ ረምላ ብንት አቢ ሱፊያን ትባላለች እና ከሷን የተላለፈልን ይሄ ሐዲስ ተመልከቱ። እንግዲህ ኡመሃት አልሙእሚኒን እናቶቻችን የሙእሚናን እናቶች የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች የሙእሚኖች እናቶች ናቸው። ወአዝዋጁሁ ኡመሃቱሁም ይላል አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች የሙእሚኖች እናቶች ናቸው ብሏል። እናም እናቶቻችን ናቸው። እናቶቻችን ደግሞ ብዙ ነገር ሸርህ አድርገውልናል ወይ ደግሞ ገልጸውልናል ከዲናችን። በተለይ ነቢይ ሰለላሁ ዐለይሂ ወሰለም በቤታቸው ውስጥ ሲያደርጉ የነበሩትን ነገሮች ሸርህ ያደረጉልን ያስተማሩን እነሱ ናቸው። አይሻ ረዲየላሁ ዐንሃ ወአርዳሃ ተጠይቀው ነቢይ ሰለላሁ ዐለይሂ ወሰለም እቤታቸው ውስጥ ሲሆኑ ምንድን ነው የሚሰሩት ተብለው ተጠየቁ። ነቢይ ሰለላሁ ዐለይሂ ወሰለም እቤት ውስጥ ሲሆኑ እንግዲህ እቤት ውስጥ ሲሆኑ ከሚስቶቻቸው ጋር ብቻ ናቸው፣ ሰው አያያቸውም። ነቢይ ሰለላሁ ዐለይሂ ወሰለም የሚሰሩትን ነገር ሚስቶቻቸውና ወይ ደግሞ ልጆቻቸው ነው የሚያስተላልፉልን። ልጆቻቸው ደግሞ በጋብቻ ከሳቸው ተለይተዋል ሴቶቹ፣ ወንዶች ልጆች ደግሞ አላደጉላቸውም ለነቢይ ሰለላሁ ዐለይሂ ወሰለም። እናም ሚስቶቻቸው ያስረዱናል። ምን አሉ? ኡመል ሙእሚኒን አኢሻ ረዲየላሁ ዐንሃ ወአርዳሃ ነቢይ ሰለላሁ ዐለይሂ ወሰለም ቤት ውስጥ ሲሆኑ ቤተሰባቸውን ይረዳሉ ብለዋል። ምን ምን ያደርጉ? ፍየላቸውን ያልቡ ነበር፣ ጫማቸውን ይሰፉ ነበር ሰለላሁ ዐለይሂ ወሰለም። ተመልከቱ፣ እኚህ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። እና ቤት ውስጥ ቤተሰባቸውን ያግዙ ነበር። እና ሌሎችንም ነገሮች ብዙ በህይወት በተለይ በባልና ሚስት መካከል የሚደረጉ ነገሮችን ጥያቄ የሚገባውን ነገሮች ሁሉ ያስረዱን እነሱ ናቸውና አላህ ሱብሓነሁ ወተዓላ ከነቢይ ሰለላሁ ዐለይሂ ወሰለም ትክክለኛ ተከታዮች ያድርገን።